ይመስገን። ነብዩ በጣም ቆንጆ አድርጎ ነው የገለጸው። ያንን ወደኋላ መመለስ አያስፈልገኝም። ብዙ ጊዜ refresh እያደረኩ ነው የምመለሰው። ጌታ የተመሰገነ ይሁን። ክብር ሁሉ ለእግዚአብሔር ይሁን። ወደኋላ እየተመለስኩ፣ ምክንያቱም በአንድ ሳምንት ቆይታ ውስጥ ብዙ አገልጋዮች ስለሚገጥሙን በብዙ መንገድ ዓለምም ታገለግለናለች፣ ሰዎቹም ያገለግሉናል፣ ሚዲያውም ስላለ ብዙ distraction አለ። ሰብሰብ እንዳይል አእምሯችን ወጥ የሆነ ነገር እንዳይኖር ብዙ ዘር ስለሚዘራብን ወደኋላ መመለስ አስፈላጊ ስለሆነ እና ያንን ለዚህ ነው refresh ማድረግ የምወደው። ብዙ ጊዜ ጥሩ አድርጎ አስቀምጦታል ያለፈውን ሳምንት። ጌታ ይባርከው። እሱ እዚህ እየተካፈለ አይደለም፣ ግን ቤት ሄዶ ይካፈላል። የሚቀዳውን እየሰማ መንፈሱን እየተካፈለ ነው ያለውና እግዚአብሔርን እናመሰግናለን። አሜን ለማለት በጣም አስቸግሯችኋል አይደል? ወይስ ትህትና ነው? ተባረኩ። ለማንኛውም እግዚአብሔር እናመሰግናለን። እግዚአብሔርን ፊት ለፊት አየሁ ሰውነቴም ድና ቀረች በሚል ሀሳብ ነው እያየን ያለ ነው። ይህን ሀሳብ መነጋገር ከጀመርን ዛሬ አራተኛ ሳምንታችን ነው። ለማስጨበጥ የሞከርኩት ወይም እየሞከርኩ ያለሁት ዋናው ሀሳብ ድኖ መቅረት የሚቻለው እፎይታ ያለበት ዘላቂ ሕይወትና ምልልስ እንዲኖረን ካስፈለገ በዚህ ዓለም ውስጥ እግዚአብሔርን ፊት ለፊት ማየት ወይም በአጭርና ግልጽ አማርኛ እግዚአብሔርን በማወቅ ብቻ ነው እረፍት የሚመጣው ብለን እያለ ነው ያለነው። እግዚአብሔርን ፊት ለፊት አየው ስንል የ physical encountering ኡን አይደለም፣ ግን በመንፈስ የሆነው ከእግዚአብሔር ጋር ያለውን መገናኘት ነው። እግዚአብሔርን ማወቅ እንደማለት ነው። ከእግዚአብሔር ጋር መተሻሸት፣ ወደዚህ encountering መግባት፣ ወደዚህ fellowship intimate የሆነ relationship መግባት በሚል አቅጣጫ እንድንይዘው እፈልጋለሁ። ድኖ መቅረት ማለት ደግሞ ምንም አይነት ጥያቄ፣ ምንም አይነት ጉድለት በዚህ ምድር ላይ በሚኖረን ቆይታ ሳይኖረን እንቀጥላለን ማለት ሳይሆን በየትኛውም በወደቀ ዓለም ውስጥ ስለምንኖር፣ የወደቀ ሰው ባለበት፣ የወደቀው ሰይጣን ባለበት ዓለም ውስጥ ስለምንኖር ከነዚህ አይነት ነገሮች ነፃ ልንሆን አንችልም። ሰው ዳኛ እፎይ ያለው እረፍት የሚገኘው ጌታችንና መድኃኒታችን ኢየሱስ ክርስቶስ ሲመጣ ብቻ ስለሆነ እግዚአብሔር ግን በዚህ ምድር ላይ ባለን ቆይታ ሀሳቡ እንዳይከለከል ክፉ ከሆነ ከአሁኑ ዓለም እያዳነን የተጠራንለት የክርስቶስ ሰላም በልባችን እየገዛ በዚህ ምድር ላይ ባሉት ተግዳሮት ተጫምተን እንሄዳለን ማለት ነው። አሜን ነው። ደግሞ አለው የምንኖረው በወደቀው ዓለም ውስጥ። የወደቀው ስላችሁ ከምንድን ነው የወደቀው? ከእግዚአብሔር ሀሳብ የወደቀ ማለት ነው። የወደቀው ስላችሁ ከእግዚአብሔር ጋር disconnected ከሆነ ዓለም ውስጥ ነው ያለነው። ይህች ዓለም ከእግዚአብሔር ጋር ግንኙነት አቋርጣለች። የወደቀው ሰይጣን ስንል ከሰማይ የተጣለ፣ ከእግዚአብሔር ጋር disconnected የሆነ፣ ለክፋት እጁን በእኛ ላይ የሚያበረታ፣ በዚህ ምድር ላይ ሐዘንን፣ ጭንቀትን የሚያመጣ ኃይል ባለበት ዓለም ውስጥ ነው ያለነው ማለት ነው። መጽሐፍ ቅዱሳችን ሲናገር በሰማይ ታላቅ ጦርነት ተደረገ፣ በዛ ጦርነት ዘንዶውን ተዋጉት ይላል። የመላእክትን ሲሶ ይዞ፣ one third of angelic family ይዞ ነው የወረደው እና አንድ ሶስተኛ ሲሶ የመላእክትን family፣ የወደቁ መላእክቶች የሱን ሀሳብ የተከተሉትን ይዞ ነው ወደዚህ ምድር ላይ የመጣው ያ የወደቀው ሰይጣን። ስለዚህ በሰማይ ታላቅ ደስታ ሆነ ይለንና መጽሐፍ ቅዱስ ለምድር ግን ወዮ ይላል። Because of his presence ወዮ እንድንል የሚያደርግ አጋንንት በምድር ላይ አለ። በወደቀው ዓለም ውስጥ ነው ያለነው። የወደቀው ሰይጣን በሚገዛበት፣ የዚህ ዓለም ገዢ በሆነበት ሁኔታ ውስጥ ነው ያለነው። ደግሞም የወደቅን ሰዎች፣ የወደቁ ሰዎች፣ ከእግዚአብሔር ሐሳብ የተቋረጡ ሰዎች ባሉበት ዓለም ውስጥ ስለሆንን ያለነው የነዚህ ሁሉ ግብአት፣ የነዚህ ሁሉ አስተዋጽኦ contribution ፍጹም የሆነ ደስታ እንዳይኖረን እንቅፋት ይሆናል ማለት ነው። ደስ እንዳይለን እንደረጋለን። እኛ እንኳ ብንስተካከል ከኛ ውጭ በሆኑ ምክንያት ደስታችን ይነካል ማለት ነው። ሰላማችን ይነካል ማለት ነው። ቢቻላችሁ በእናንተስ በኩል ከሰዎች ጋር በሰላም ኑ። ቢቻላችሁ ምን አመጣው? ቢቻላችሁ ማለት እኛ ብናደርግ በሌሎች በኩል ስለማይቻል። ክብር ለእግዚአብሔር ይሁን። ስለዚህ ድኖ መቅረት ማለት ምንም አይነት ጥያቄ፣ ምንም አይነት ጉድለት በዚህ ምድር ሳይኖር መኖር ማለት ነው። ያለ ጥያቄ እንቀጥላለን። ድነን ቀረን ስንል ምንም አይነት ፈተና፣ ምንም አይነት ተግዳሮት፣ በምንም አይነት ውጣ ውረድ በህይወታችን ያቆማል ማለት አይደለም። ነገሮች እንዳሉ ይቀጥላሉ። እኛ ግን preserved እንሆናለን። እኛ ግን ተዘልለን እንቀመጣለን። እኛ ግን ያንን መጫማት የሚችል ኃይል እንለብሳለን ማለት ነው። ቅድም የነገርኳችሁ ነገር የተጠራንለት የክርስቶስ ሰላም በልባችን ይገዛል። ቆላሳይስ ምዕራፍ 3 ቁጥር 15 ላይ ታገኙታላችሁ። የተጠራችሁለት የክርስቶስ ሰላም በልባችሁ ምን ያደርግ? ይግዛ፣ rule ያደርግ፣ ያስተዳድር፣ ይቆጣጠር፣ ይምራ ማለት ነው። ይሄ ሰላም በልባችን የሚገዛ ከሆነ ውጫዊው ዓለም ይሄን ሰላም ሊቋቋሙ አይችልም። ይሄ ሰላም የእግዚአብሔር ሰላም ስለሆነ፣ እኛ የፈጠርነው ሰላም ስላልሆነ፣ የነገሮች መስተካከል ያመጡት ሰላም ሳይሆን የክርስቶስ ሰላም ስለሆነ የሚከበንን ሁሉ የሚቋቋም ሰላም በውስጣችን ውስጥ ይኖራል። ክብር ለእግዚአብሔር ነው። በህይወታችን ዘመን ሁሉ ልባችንን ይሄ ሰላም ስለሚገዛ as long as በዚህ ምድር ላይ በህይወት እስካለን ድረስ፣ ጌታ እስኪወስደን ድረስ፣ በሚያሳዝኑ ነገሮች ሁሉ ውስጥ ብናልፍም እንኳ ይሄ ሰላም protect ያደርገናል ማለት ነው። ልባችንና ሀሳባችን በክርስቶስ ኢየሱስ እየጠበቀ በእኛ ያለው የእግዚአብሔር ተልእኮ ይፈጸማል። አሜን። በቃ አይቋረጥም የእግዚአብሔር ሀሳብ። ሁከት የሚያውኩ ነገሮች አይጠፉም፣ ይጠፋሉ ማለት አይደለም። ይሄ ድነን እንቀራለን ስል እኛንን ድነን የምንቀረው፣ ዓለምማ አልዳነችም። የምንድነው እኛ ነን። እግዚአብሔር እኛን ነው affect የሚያደርገው። እኛ ጉዳዩ ከኛ ጋር ነው፣ ከ system ኡ ጋር አይደለም። ከ system ኡ በላይ መኖር የሚያስችል የእግዚአብሔር ሕይወት አለ። የክርስቶስ ሕይወት አለ። የክርስቶስ ሰላም አለ። የክርስቶስ ደስታ አለ። እሱን ነው ቤተክርስቲያን የምትሰብከው። እሱን ነው አገልጋዮች መስበክ ያለብን። በሌላ መንገድ የሚመጣው ቋሚ አይደለም፣ የሚያልፍ ነው፣ ተራ ነው። የደስታ ዜና ሰምተን ሳንጨርስ ገና ወጣ እንዳልን ሳናጣጥመው ሀዘን የምንሰማበት ዓለም ውስጥ ነው ያለው። አሁን ደስ አለን ማለት ቀጥሎ ባሉ ሰዓታት ደስ ይለናል ማለት አይደለም። Intermittent የሆነ፣ ቋሚ ያልሆነ፣ ተጨባጭ ያልሆነ ደስታ ነው በዚህ ምድር ላይ የሚመጣው። ፍጹም የሆነ ደስታ በክርስቶስ ብቻ ነው ያለው። አእምሮን የሚያልፍ ደስታ፣ beyond our understanding፣ እንዴት እንደሆነ በማይገባን ሰላም እግዚአብሔር ይመራናል። ክብር ለእርሱ ይሁን። ስለዚህ ነገር በተለዋወጠ ቁጥር ድነን ቀረን ማለት ነገር በተለዋወጠ ቁጥር አመላችን፣ አካሄዳችን አይቀያየርም ማለት ነው። ድነን ቀረን ማለት አሁንም ደግሞ አለው ነገሮች አይለዋወጡም፣ ሁኔታዎች አይለዋወጡብንም ማለት አይደለም። ግን እኛ አንለዋወጥም። Stable የሆነ life እንኖራለን ማለት ነው። ድነን ቀረን ማለት ነው። ቋሚ የሆነ ህይወት፣ ቀጥ ያለ ህይወት እንኖራለን ማለት ነው። ምንም ውስጥ እንግባ፣ በምንም አይነት ህይወት ውስጥ እንለፍ፣ ያው ነን ማለት ነው። ክብር ለእግዚአብሔር ይሁን። ወጥ ህይወት፣ ቀጥ ያለ ህይወት ይኖረናል ማለት ነው። ድነን ቀረን ማለት ነው። ወጥ ህይወት፣ ቀጥ ያለ ህይወት፣ stable የሆነ life እንኖራለን። ምድር ብትናወጥ፣ ተራሮች ወደ ባህር ልብ ቢወሰዱ፣ እኔ ግን አልፈራም። የት ሆኖ ነው? ሌላ ፕላኔት ላይ ሆኖ አይደለም፣ እዚሁ ምድር ላይ ሆኖ። ረብሻው ያዘን መናወጡ ያለው በምድር ላይ ነው። ግን ያንን አልፎ የሚሰራ የእግዚአብሔር ሰላም እንዳንፈራ ያደርገናል። ክብር ለእግዚአብሔር ነው። Because God is in control። እኛ እናውቃለን። ከዚህ ከሚታየው በስተጀርባ በላይ የሆነ ሁኔታዎችን ሁሉ የሚገዛ እግዚአብሔር በሰማይ አለ። አሜን ነው። አሕዛብ ያጉረመርማሉ አለ ዳዊት። ወገኖች ከንቱ ነገር ይናገራሉ አለ። መቼም ሰው በጤናው አይደለም የሚያጉረመርመው። አንዳች የሆነ ነገር መጥቶ ነው፣ አንዳች የሆነ ችግር ገጥሞት ነው ሰው የሚያጉረመርመው። በዚህ ሁሉ ማጉረምረም ውስጥ የወገኖች ደግሞ ምን ሆኑ? Affected ሆኑ፣ ተረበሹ። አሕዛብ አጉረምርመው አልቀሩም፣ ወገኖች ጋር ተጋባ ማለት ነው። Because we are living the same world። አንድ አይነት ዓለም ውስጥ ስለምንኖር የእነሱ ማጉረምረም እኛንም address ያደርገናል፣ እኛንም ይደርሰናል። ነገር ግን ይሄ ረብሻ፣ ይሄ ሁከት፣ ትርምስ የሚቆምበት መንገድ አለ እና ዳዊት ወደ አሕዛብ ጉባኤ ሄዶ ሲያይ እያጉረመረሙ አገኛቸው። Okay፣ የእግዚአብሔር ቤተሰብ ወገኖች የተባሉት እንዴት ናቸው ሲባል እነሱም ቀጥሏል፣ ከንቱ ነገር ወደ መናገር ሄደዋል። Affected ሆነዋል ማለት ነው። Victim ሆነዋል ማለት ነው። ሰለባ ሆነዋል ማለት ነው። ግን እንደዚህ ያደረገ መጨረሻ ላይ ምን አለ? ወደ ምድር ነገስታት ሄደ። የምድር ነገስታት ደግሞ ምን እያደረጉ ስብሰባ ላይ ናቸው። ሁሌም እነሱ ስብሰባ ያበዛሉ። ከድሮም ጀምሮ አሁንም ስብሰባ ነው፣ በስብሰባ ነው የሚኖሩት። በቡድን እየተደራጁ ይሰበሰባሉ። በሰው ዕጣ ፈንታ ላይ፣ በሰው ህይወት ላይ፣ በሰው ኑሮ ላይ ሊወስኑ እና ተሰብስበው እነሱ ምን ያደርጋሉ ይላል? እግዚአብሔር በቀባውና በመሲሁ ላይ ያሴራሉ አለ። መዝሙር 2 ነው እየነገርኳችሁ ያለው። እዛ ጋር ተመልከቱ። ስንት አይነት ጉባኤ አለ? አሕዛብ ጉባኤ አለ። ምን እያደረጉ ነው? እያጉረመረሙ ነው። ወገኖች የእግዚአብሔር ቤተሰብ ምን እያደረጉ ነው? ከንቱ ነገር እየተናገሩ ነው። ነገስታት እነሱ ምን እያደረጉ ነው? እያሴሩ ነው። በማን ላይ? እግዚአብሔር በቀባውና በመሲሁ ላይ፣ በእግዚአብሔር ሕዝብም ላይ እያሴሩ ነው። ወዴት ይኬዳል እናንተ? መሄጃም እኮ የለም። ወደ አሕዛብ እንዳትሄዱ እነሱ ጋር ማጉረምረም አለ። ወደ ወገኖች እንዳትሄዱ እነሱም በስንፍና ተወስደው ረብሻው እነሱንም አግኝቷቸዋል። የምድር ነገስታት ሌላ ጉዳይ ላይ ነው ያሉት። ወዴት ይኬዳል ወንድሞች እናቶች? ከዚህ ያለ ዳዊት በሰማይ ወደሚኖረው እግዚአብሔር አየዋል። በሰማይ ወዳለ ወደ እግዚአብሔር ሲሄድ እግዚአብሔር በሰማይ ሆኖ ምን ሲያደርግ አገኘው? ሲስቅ። እንግዲህ አልሰማም እንዴ? የምድርን የወገኖችን የአሕዛብን complain አልሰማም እንዴ? ምድር ላይ የሆነ ያለው የነገስታቱን ሴራ አልሰማም እንዴ? የትኛውም ሁኔታ የማይረበሽ እግዚአብሔር በሰማይ ሆኖ ይስቃል። የነገሮችን ፍጻሜ የሚያውቅ እግዚአብሔር በሰማይ ሆኖ ይስቃል። እና እሱ ተሳቀ፣ እኔ ምንድን ነው ስራዬ? መሳቅ ነው። አሜን ነው። እዛ ካልተረበሸ አይዟችሁ አትፍሩ። እንዲህ እያደረገ እያረጋጋ ሚዲያ ሳያተራምሰን መሄድ እንድንችል የሚያስችል ድኖ መቅረት በዚህ እውቀት ብቻ ነው የሚመጣው። እግዚአብሔርን በማወቅ ውስጥ ብቻ ነው የሚመጣው። ሌላ ምንም አይደለም። ምንም ዋስትና የሚባል ነገር በዚህ ምድር ላይ አታገኙትም። ክብር ለእግዚአብሔር ይሁን። ስለዚህ ነገር በተለዋወጠ ቁጥር አመላችን እንደዛው ይለዋወጣል፣ አካሄዳችን ይቀያየራል ማለት አይደለም። እኛ stable የሆነ life እንኖራለን። ምንም ውስጥ እንግባ፣ ምንም አይነት ህይወት ውስጥ እንለፍ፣ ያው ነን ማለት ነው። ክብር ለእርሱ። ሐዋርያው ጳውሎስ ሲናገር እንደዚህ ይላል። በሁለተኛ ቆሮንቶስ ምዕራፍ 6 ከ4 እስከ 8 ባለው ክፍል ውስጥ በሁሉ ይላል፣ በሁሉ ይላል እንደ እግዚአብሔር አገልጋዮች ራሳችንን እናማጥናለን ይላል። ደግሞ ሁሉ በሁሉ እንደ እግዚአብሔር አገልጋዮች ራሳችንን እናማጥናለን ይላል። ክፍሉን እናንብበው። ሁለተኛ ቆሮንቶስ ስንት አልኩኝ? ምዕራፍ 6 ከ4 እስከ 8። ነገር ግን በሁሉ እንደ እግዚአብሔር አገልጋዮች ራሳችንን እናማጥናለን። ነገር ግን በሁሉ እንደ እግዚአብሔር አገልጋዮች ራሳችንን ምን እናደርጋለን? እናማጥናለን። ለብዙዎቻችን ከበድ ያለ ቃል ነው። ለሰሜኑም ለደቡቡም ማለት ነው። እናማጥናለን። እሺ፣ በብዙ መጽናት፣ በመከራ፣ በችግር፣ በጭንቀት፣ በመገረፍ፣ በወህኒ፣ በሁከት፣ በድካም፣ እንቅልፍ በማጣት፣ በመጦም፣ በንጽህና፣ በእውቀት፣ በትዕግስት፣ በቸርነት፣ በመንፈስ ቅዱስ፣ ግብዝነት በሌለው ፍቅር፣ በእውነት ቃል፣ በእግዚአብሔር ኃይል ለቀኝና ለግራ በሚሆን በጽድቅ የጦር ዕቃ፣ በክብርና በውርደት፣ በክፉ ወሬና በመልካም ወሬ ራሳችንን እናማጥናለን። አሁንም ደገሙ ወይስ አይገርምም? Up and downs ውስጥ እናልፋለን። በብዙ ነገር ውስጥ እናልፋለን። ዘርዝሯቸዋል የሚታለፍባቸውን ነገሮች። ማናችንም ከዚህ ነፃ አይደለንም። በእነዚህ ሁሉ ሁኔታዎች ሁሉ ስናልፍ ግን አንድ ነገር እናደርጋለን። We approve ourselves ይላል። እናማጥናለን ሲል በምንም አይነት ሁኔታ ውስጥ ገብተን ስንወጣ መልካችን አይቀየርም፣ identity ያችን አይቀየርም። ያው የእግዚአብሔር አገልጋዮች መሆናችን ይረጋገጣል። ነፃ አይደለም። ከየትኛውም ብዙ ነገሮች ውስጥ ገብቶ ወጥቷል። በመጦም፣ በንጹህ፣ በእውቀት፣ በምናምን፣ በማጣት፣ በረሃብ፣ በብዙ ነገሮች ውስጥ እናልፋለን አለ። ግን በምንም ሁኔታ ውስጥ ስናልፍ we approve ourselves፣ commend እናደርጋለን ራሳችንን። የእግዚአብሔር ሰው መሆናችንን፣ አገልጋይ መሆናችን አይቀየርም። ያን identity ያችን ይዘን እንቀጥላለን። የሆነ ነገር ውስጥ በሰላሙ ጊዜ ሰው የሆነ ስም ይኖረዋል። የሆነ ነገር ውስጥ ሲገባ ስሙ ይቀየራል። ይሄ በሰማይ የሚኖረው እግዚአብሔር በእኛ ውስጥ ከመኖሩ የተነሳ፣ የአእምሮን የሚያልፍ የእግዚአብሔር ሰላም በእኛ ውስጥ ከመኖሩ የተነሳ፣ ጸጋው መንፈሱ በእኛ ውስጥ ከመኖሩ የተነሳ ምንም ውስጥ እንግባ፣ ምንም ውስጥ እንለፍ ያው ነው። We will never change our identity. Identity ያችን አይቀየርም። ማንነታችን አይቀየርም። ፊታችን አይቀየርም። መልካችን አይቀየርም። አሜን ነው። እናማጥናለን ማለት ነው። We prove our worth ይለዋል ሲፈታው አንድ ዋጋችንን እናረጋግጣለን። Identity ያችንን ማንነታችንን approve እናደርጋለን። ስሙ የተባረከ ይሁን። ወደኛ አውድ ስናመጣው የእግዚአብሔር አገልጋዮች መሆናችን ጥሪያችንን እያረጋገጥን እንሄዳለን። ክርስትናችንን እያረጋገጥን፣ አማኞች መሆናችንን እያረጋገጥን እንሄዳለን። ወደ እያንዳንዳችን implication ኑን ስንወስደው ግን አገልግሎታችን እንዳይነቀፍ ነው። ይሄ ሁሉ አለ። አይ ለካ እነሱ እንደዚህ ናቸው እንደሚሰብኩት አይደሉም እንዳንባል፣ በሆነ ምክንያት የሆነ ነገር ሲደርስብን እኛም ለወጥ ወጥ ስንል ስንቀያየር ለእግዚአብሔር identity ምን ይሆናል? እግዚአብሔር ላይ ያላቸው በአገልግሎት ላይ ያላቸው ነገር ሰዎች ይለወጣል ማለት ነው። ማሰናከያ ምክንያት ያገኛሉ ማለት ነው። አገልግሎታችን እንዳይነቀፍ ማሰናከያ ከቶ አንሰጥም። We are all the same። የአካሄድ፣ የአስተሳሰብ፣ የባህሪ ለውጥ፣ የአመል ለውጥ አናሳይም። What a privilege! ደስ ደስ ይላል ክርስቲያን መሆን። ይሄ የጌታ መንፈስ በውስጣችን ሲገዛ፣ እግዚአብሔርን ስናቅ ነገር በተለዋወጠ ቁጥር የሚቀያየር ማንነት አይኖርም። አዎ feeling የለንም፣ ይኖረናል። ከ feeling ኣችን በላይ ግን እግዚአብሔር ከልባችን ከስሜታችን በላይ ታላቅ ነው። እሱን ነው ክርስትና፣ እሱን ነው መለማመድ ያለብን። እሱን ነው ጸሎት የሚባል እንኳ የሰጠ ለዚሁ purpose ነው እግዚአብሔር የሰጠ ጸሎት የሚባል። በጸሎት ቤቴ ደስ አሰኛችኋለሁ። ደስ እንዲለን ነው። የማይጸልይ ሰው ደስ አይልም ማለት ነው። ደስ አይለውም ማለት ነው። እና ወንድሞችና እህቶች በምንም ሁኔታ ውስጥ ገብተን እንውጣ፣ መልካችን ያው ነው። ድኖ መቅረት ማለት እግዚአብሔርን ፊት ለፊት ስናይ ሊኖረን የሚችል character ነው፣ ባህሪ ነው። ቀለማችን አይቀየርም፣ መልካችን አይቀየርም። ወጥ ህይወት፣ ወጥ ማንነት ይኖረናል። እና ድኖ መቅረት ማለት እንደሱ አስቡት። ድኖ መቅረት የሚባለው ነገር ምንም ችግር አናይም ማለት አይደለም። Misunderstand እንዳታደርጉ። እንደዛ ማለት deny ማድረግ ነው ያለው reality፣ በዓለም ውስጥ ያለውን ነገር deny ማድረግ ነው። እኛም የለበስነው ስጋ ምንም ስሜት እንደሌለው የሆነ ጠረጴዛ የሆነ እንጨት ሆኗል ማለት ነው። እሱ አይደለም ግን በውስጥ ሆኖ የውጭ ሰውነታችን ቢጎዳ እንኳ የሚበረታ ማንነት በውስጣችን አለ። ስደክም ያን ጊዜ ኃይለኛ ነኝ። የሚያበረታ ነገር ስላለ እንግዳ ነገር እኛ ጋር አለ። ዓለም ጋር የሌለ ነገር እኛ ቤት አለ። ካላወቅንበት ካልተጠቀምንበት ግን እንደዛ አይደለንም ማለት ነው። ዛሬ ግን ይሄ ድኖ መቅረት እንዴት ነው ሊሆን የሚችለው? ምን ምንድን ያስፈልጋል? ወደዚህ encountering እንዴት ልንገባ እንችላለን? ይሄ የምናወራው ድኖ መቅረት እግዚአብሔርን ፊት ለፊት ከማየት ነው የሚመጣው ብለናል። ከእግዚአብሔር ጋር encountering ሲኖረን ነው የሚመጣው ብለናል። ከሱ ጋር ስንነካካ ነው የሚመጣው ብለናል። ዳርዳሩን እየሄድን አይደለም። የሆነ principle መኖር አለበት። የሆነ እዛ ሰፈር ውስጥ፣ እዛ environment ውስጥ፣ እዛ atmosphere ውስጥ የሚከተል life style አለ ማለት ነው። የህይወት ምልልስ it matters። አካሄዳችን፣ ምልልሳችን፣ thinking ኣችን፣ reasoning ኣችን፣ value system ኣችን፣ norm ኣችን መስተካከል አለበት ማለት ነው። ያለዛ ዝም ብሎ የሚያገኝን ድንገት የሚወድቅብን ነገር የለም። መንፈሳዊ ነገር ሂደት ነው እንጂ ክስተት አይደለም። ስለማትጽፉ እግዚአብሔር ይባርካችሁ። ከዛ በላይ ቤት ስለማልችል ሌላ ቋንቋ ስለሌለኝ ብንጽፍ ጥሩ ነው። Jot down ብታረጓት እግዚአብሔር ራሱ በመጽሐፍ እኮ ያምናል። በመጽሐፍ ያምናል። ጻፍ አይደል ያለው? ቢያጽፋቸው አይደል እኛ ጋር የደረሰው አይደል? በመጽሐፍ ያምናል ማለት ነው። እንደማይዝ ያውቃል። የጭንቅላት አንድ ቀን ወደ ወረቀት ስትመልሱ ወረቀት ሊያስታውስን ይችላል። እንደ ጊዜ ደግሞ ስናገኝ ገልመጥ ብናደርገው የሆነ ነገር ሊጨመርልን ይችላል ለማለት ነው። ያ ባህል እስኪመጣልን ድረስ በቃ እንደገባን አድርገን እንሄዳለን። ግን ምንም በውስጣችን የተቀመጠ ነገር አይኖርም። ስለዚህ ብትጽፉ መልካም ነው። እና በዚህ ምንድነው መንፈሳዊ ነገር ክስተት አይደለም፣ happen የሚያደርግ ነገር ሳይሆን ሂደት ነው፣ process ነው። Gradual የሆነ ሂደት አለው፣ አካሄድ አለው፣ ወግ አለው። በዚያችም ሌሊት ተነሳ፣ ሁለቱም ሚስቶቹንና ሁለቱም ባሪያዎቹን 11ዱንም ልጆቹን ወስዶ የያቦቅን ወንዝ ተሻገረ። ሁለቱን ሚስቶቹን ሊያንና ራሄልን። እያንዳንዳቸው ደግሞ የየራሳቸው ባሪያዎች አሏቸው፣ አገልጋዮች አሏቸው፣ ሰራተኞች አሏቸው። ሁለቱን ባሪያዎች ሲል ለዚህ ነው አንዷ ለሊያ አገልጋይ ነች፣ አንደኛው ለራሄል አገልጋይ ነች። ሁለቱን ልጆቹን ደግሞ 11ዱን ልጆቹን ወስዶ ምን አደረገ? የያቦቅን ወንዝ ተሻገረ። ወሰዳቸውም፣ ወንዙንም አሻገራቸው፣ ከብቱን ሁሉ አሻገረ ይላል ዘፍጥረት 32 ቁጥር 22። ያቦቅ ማለት በዕብራይስጥ ቃል emptying ማለት ነው። ባዶ pouring out ማለት ነው። ማፍሰስ፣ አፍስሰው መጨረስ ወይም ባዶ ማድረግ ማለት ነው። ያቦቅ ይገርማል። የእግዚአብሔር ቃል ነገሮች ሁሉ ፈሰው ወደሚያልቁበት ባዶ ወደሚሆኑበት ቦታ ደረሰ እንደማለት ነው። ነገሮች ሁሉ በጣም ትላንትና ሲሮጥላቸው የነበሩት ሲደክምላቸው የነበሩ ነገሮች ዋጋ ሲከፍል integrity ውንም dignity ውንም sacrifice አድርጎ በእጁ የሚፈልገውን ነገር ለማስገባት ዋጋ አላቸው። ጠቃሚ ነገሮች ናቸው እነዚህ ነገሮች። እነዚህ ከሌሉ ሰው መሆን አይቻልም። ሰው ለመሆን እነዚህ ነገሮች ያስፈልጋሉ ብሎ ሲጓጓላቸው፣ ሲደክምላቸው፣ ሲዋረድላቸው፣ ስሙን ሁሉ ሲቀያየርበት የነበረው ነገር ያቦቅ ወንዝ ጋር ሲደርስ ባዶ ሆኑበት። አሜን። ባዶ ያርጋቸው እግዚአብሔር። ትላንት ዋጋ ያላቸው በቃ ምንም እንዲሁ የተዋረድንላቸው ነገሮች፣ የደከምንላቸው ነገሮች፣ Value ሰጥተናቸው የደከምንላቸው ነገሮች እጁ ገብተዋል። አሁን ሚስቶችም አሉት፣ ልጆችም አሉት፣ ባሮችም አሉት፣ ከብቶችም አሉት፣ ንብረት አለው። But yet ውስጡ እረፍት አልተሰማውም፣ ደስታ አልሰማውም፣ በረከትን አልተሰማውም። አቦ አለና እነሱን ወንዝ አሻገራቸውና ካልባረከኝ አልለቅህም። Had it been blessed። ይሄ ሁሉ የሰበሰባቸው ነገር እኛ እንደምንገምተው በረከት ብለን እንደምናስበው ከሆነ ተባርኮ የለም ወይ? ሌላ ተጨማሪ ሚስት እየጠየቀ ነው ወይ? ሌላ 11 ልጆች፣ ሌሎች ተጨማሪ ልጆች ከ11 ሌላ እየጠበቀ ነው ወይ? ምንድነው በረከት የሚለው ሰውዬ? Vocabulary ሁሉ ተቀየረ። እናንተ እዚህ ጋር ሲደርስ ነገሮች ሁሉ ባዶ ሆኑ። በረከት ነው ሲላቸው የነበሩት ሁሉ በረከት እንዳልሆኑ ገባው። አንድ ቀን ይምጣ፣ አንድ ቀን ይምጣ ወደ ቤታችን። በጣም value ሰጥተናቸው የምንሞትላቸው፣ የምንጋደልላቸው፣ የምንገድልበት፣ የምንገዳደልበት፣ የምንባላበት፣ የምንነካከስበት የጦርነት ሰበቦቻችንን እግዚአብሔር ባዶ ያርጋቸው። ባዶ ሆኑበት። በቃ ያ encountering ያስፈልግ ባዶ meaning ቁጭ ብለን እስቲ አንዳንድ ጊዜ ቁጭ ብለን እናስበው። ምንድን ናቸው? ገቡ እጄ ደረሱ፣ ምን ቀረኝ? እና ያቦቅ ጋር ደረሰ ይላል። በጣም ነው የሚገርመኝ የእግዚአብሔር ቃል emptying pouring out ነው የሚለው። ባዶ ነው፣ ባዶ ሆኑበት። ስለዚህ አሁን ወንዝ አሻገራቸው። ዛሬ ትኩረት ልሰጥበት የምፈልገው ሐሳብ ማሻገር በሚለው ሐሳብ ላይ ነው። ምን አልኩኝ? ማሻገር በሚለው ሐሳብ ላይ ነው ልናገር የምፈልገው። ማሻገር ወደዚህ እረፍት ወዳለው ዘላቂ ወደ ሆኖ ድኖ መቅረት ወደሚባለው ህይወት ለመግባት አይነተኛው ነገር ወደዚህ ግጥምጥሞሽ እግዚአብሔር ጋር encounter የምናደርግበት ግንኙነት እንዲኖረን ልናደርግ የሚገባው አንድ ትልቅ ነገር ቢኖር በህይወት ዘመናችን ያዕቆብ እንዳደረገው በህይወት ዘመኑ እጁ የገቡትን ሁሉ፣ የኔ ናቸው የሚላቸውን ሁሉ፣ አንዳንዴም ራሱን ከሌሎች ጋር የሚመዝንበትን የተባረክ ያለው የሚልበትን ነገር ሁሉ፣ ሚስቶቹን ቢሆኑ ልጆቹን ቢሆን ከብቶቹን ቢሆን እነዚህን ሁሉ ሰብስቦ ወንዝ አሻገራቸው። እግዚአብሔርን ፊት ለፊት ለመገናኘት ማሻገር በህይወታችን ትልቅ ቦታ ነው። ነገሮቻችን እውቀት ቢሆን፣ ትምህርት ቢሆን፣ ጾታ ቢሆን፣ ክብር ቢሆን፣ ዘር ቢሆን፣ name it ብቻ ምንኮረባቸው fortunate ነን ብለን የምናስብባቸው፣ በዚህ በኩል I'm lucky ብለን የምናስብባቸው፣ lucky አይደለሁም ብለን የምናስባቸው እንኳን እነሱም ተሰብስበው ይሻገሩ። አሜን። በቃ ማሻገር እግዚአብሔርን ፊት ለፊት ለመገናኘት አይነተኛ ነገር ነው። ማሻገር እግዚአብሔርን ለማወቅ አይነተኛ ነገር ነው። ሰው በብዙ ነገር ተከቦ እያለ፣ ሰው ከሚስቱ ጋር እያለ፣ ሰው ከልጆቹ ጋር እያለ፣ በብዙ ነገር occupied surrounded ሆኖ ካለ ክፍተቱ አይታይም፣ ጉድለቱ አይታይም። ብዙ ሰው የሰበሰበው ነገር ያከማቸው አለኝ ብሎ የሚቆጥራቸው ነገር እግዚአብሔርን ለማየት እንቅፋት ሆኖበታል። አንድ የጎደለውን ነገር፣ ትልቁን ነገር፣ ዋናውን ነገር እግዚአብሔር ከህይወቱ እንደሌለ ማሰብ አልቻለም። ስለዚህ እግዚአብሔር ምንድን ነው የሚያደርገው? ነገሮች እንድናሻግራቸው ይፈልጋል። እሱን ምክንያቱም ተከበን እያለ ከነ ሚስቶቻችን ከነ ልጆቻችን ሀብት ብለን ከምንቆጥራቸው ከሚቆጠሩት ነገሮች ጋር አብሮ እንደ ተጨማሪ ሆኖ እግዚአብሔር መታየት ስለማይፈልግ እነዚህ መወገድ አለባቸው። ክርስትና ሲጀምር በማስጣል ነው የሚጀምረው። በማሻገር ነው ነገሮችን የሚጀምረው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። እነሆ አሮጌው ነገር ምን ሆኗል? አልፏል። Passed away፣ አልፏል፣ ተሰውቷል። ይሄ በክርስቶስ የሚባለው መንፈሳዊ ክልል አሮጌውን የሚሰዋ፣ አሮጌውን sacrifice የሚያደርግ፣ አሮጌውን የሚያስጥል፣ የሚያሻግር መንፈሳዊ ክልል ነው። ይህን ተው፣ ምንም ነገር አይሻገርም ወደዚህ በክርስቶስ ወደሚባለው መንፈሳዊ realm ውስጥ ሁሉም ነገር አሮጌው ነገር ሁሉ የሚያልፍበት አዲስ beginning፣ አዲስ ጅማሬ የሚሆንበት ህይወት ነው። New beginning። የትላንቱ መልካምም ይሁን ክፉ ላይቆጠር ላይታሰብ የሚሰዋበት አደባባይ ነው። ስሙ እግዚአብሔር ከማስጣል ነው የሚጀምረው፣ ከማስተው ነው የሚጀምረው። እሱ ሰው አልጣለም፣ አልጣለም፣ አመሉን አልጣለም፣ ባህሪውን አልጣለም፣ ሌላውንም ነገር አልጣለም። የሚመካበት በቅርብ ርቀትም ቢሆን እንኳ የሚኮራበት ነገር አለው። ጊዜ ሲመጣ ነው ብቅ ሲሉ የምናገኛቸው እንደነበሩ ነገሮች። አብረን fellowship ለማድረግ እንኳ ያልጣልናቸው ነገሮች ናቸው እንቅፋት የሚሆኑ። እግዚአብሔር እንድናሻግራቸው ይፈልጋል። እውቀትም እንዲሻገር፣ ስምም እንዲሻገር፣ ችሎታም እንዲሻገር፣ እኔ ከሌላው የታደልኩ የተሻልኩ ነኝ የምንልባቸው ነገሮች ሁሉ ተሰብስበው እንዲሻገሩ እግዚአብሔር ይፈልጋል። እግዚአብሔር ተጨማሪ ሆኖ አይመጣም። እግዚአብሔር ብቻውን መሆን ይፈልጋል። ብቻውን ጌታ ነው። አሜን። ብቻውን ጌታና አምላክ የሚሆነው ይላል ይሁዳ ላይ ሲናገር፣ ብቻውን ጌታና አምላክ። ተመልከቱ በደንብ፣ ብቻውን ነው የሚለው። ምን ማለት ነው? ጌታ ለመሆን አምላክ ለመሆን አጃቢ አላስፈልገውም። ብቻውን የመላእክት ስብስብ ጌታ አላደረጉትም። መላእክት እሱን protect ሊያደርጉ አይደለም ያሉት። ኢየሱስ መላእክት እግዚአብሔርን protect ሊያደርጉት አይደለም ያሉት። እኛን ነው የሚጠብቁት፣ እኛን ነው የሚያገለግሉት። ሲልካቸው ሚላኩ ናቸው። ሚላክ ጠባቂ የለውም። ብቻውን ያለ አጃቢ army ሳይኖረው ብቻውን ጌታ ነው። ብቻውን አምላክ ነው። He don't need anybody። እኛ አሁን እግዚአብሔርን የምናከብረው አምላክ ያደረግነው አጨብጭበን አምላክ አናደርገውም። ዘምረን አምላክ አናደርገውም። አሸብሽበን አምላክ አናደርገውም። አገልግለን አምላክ አናደርገውም። አምላክ መሆኑ ገብቶን ግን እንዘምራለን። አምላክ መሆኑ ገብቶን እናጨበጭባለን፣ እናሸበሽባለን፣ እናገለግላለን። ለማገልገል ሰበባችን፣ ለመከተል ሰበባችን የአምላክነቱ እውቀት እንጂ ይሄ ሁሉ የምናስባቸው ነገር ተደማምሮ መጥቶ እሱን አምላክ አያደርጉት። ስለዚህ እግዚአብሔር ብቻውን ጌታና አምላክ ስለሆነ ሃሌሉያ መታወቅ ይፈልጋል። ለብቻው መሻገር አለባቸው። እሱን የሚጋርዱ፣ እሱን የሚሸፍኑ፣ እሱን የሚከልሉ ነገሮች ሁሉ እንዲወገዱ እግዚአብሔር ይፈልጋል። አሉ ብዙ ነገሮች የሚጋርዱት፣ የሚከልሉት። እግዚአብሔር አብርሃምን ከኡር ከለዳውያን ከሁለት ወንዞች ኤፍራጥስና ጤግሮስ ከሚባሉት ሁለት ወንዞች መካከል፣ ሜሶፖታሚያ ከምትባል ሀገር ጣዖት ከሚያመልክ ህብረተሰብ ውጣ ሲለው ከሀገርህ፣ ከዘመዶችህ፣ ከአባትህም ቤት ምን ሆነ ተለይተህ ነው ያለው። አልፈልግም፣ ሌላ አጃቢ ብቻህን ነው የምፈልገው ማለት ነው። እግዚአብሔር ብቻችሁን ይፈልጋል። ግን አብርሃም ሲወጣ እሺ ያለ ግን ግርግር ፈጠረና ወጣ። ግን ምን አድርጎ ወጣ? ሎጥን ይዞ ወጣ። ምን አልኩኝ? ሎጥ ማለት በዕብራይስጥ ቃል envelope ማለት ነው። That conceal ማለት ነው። አይገርምም ስሙ? መጋረጃ ይዞ ወጣ እንደማለት ነው። ሚሸፍን ይዞ ወጣ እንደማለት ነው። ሚከልል፣ ማንንም ይከልል፣ እግዚአብሔርን የሚከልል፣ በእሱና በእግዚአብሔር መካከል እንቅፋት የሚሆን ነገር ይዞ ወጣ ማለት ነው። Enveloped ሆኖ ወጣ። የሚጋርድ ነገር ይዞ ወጣ። That conceal። ስለዚህ በጣም የሚያስደንቃችሁ እግዚአብሔር ለብቻው ነበር የፈለገው። የሚጋርዱት ነገሮች፣ የሚከልሉት ነገሮች፣ አባት እናት ምን የሚባሉትን አይፈልግም። እግዚአብሔር ብቻውን ለመታየት ይፈልጋል። ምክንያቱም ምንም ነገር በህይወቱ ቢከናወን because of their presence ሊመስለው ስለሚችል አምላክ መሆኑን አባት መሆኑን ለማሳየት። Father source ማለት ነው። Father ማለት source ማለት ነው። ሌላ ታሪክ። እግዚአብሔር source እንደሆነ አብርሃም እንዲገባው ፈለገ። አክስቶቻችን source አይደሉም። ወንድሞቻችን፣ ጎበዞች ዘመዶቻችን፣ ያለን የምንወዳቸው ጓደኞቻችን፣ ሌላውም ነገር ጨምራችሁ source አይደሉም። Source እሱ ብቻ ነው። ምንጭ እሱ ብቻ ነው። ምክንያት እሱ ብቻ ነው። The very lesson አብርሃምን እኔ ብቻ ነኝ ሊለው ፈለገ። እኔ ምንጭ ነኝ፣ ለምንም ነገር ምንጭ ነኝ። አጃቢ አልፈልግም። ከሀገር ከዘመዶች ከአባቴ ተለይተህ እኔ ወደ ማሳይህ ምድር ግን አብርሃም ሲወጣ አልወጣም። ማንም ይዞ ወጣ? ሎጥን ይዞ ወጣ። ምን ማለት ነው ሎጥን ይዞ መውጣት? እንዴ የሆነ ነገር ቢደረስ የአዲሱ አምላክ ማንነቱ አይታወቅም። ገና አዲስ አምላክ መተዋወቁ እኮ ነው። ምክንያቱም ጣዖት የሚያመልክ ቤተሰብ ውስጥ የብዙ አማልክቶች አምላኪ የነበረ family ውስጥ የወጣ ሰው በአንድ encountering አመሉ አይታወቅም። ምናልባትም ከአማልክቶች እንደ አንዱ መስሎት ሊሆን እኮ ይችላል ምላሽ የሰጠው። ስለዚህ አመሉ አይታወቅም። ደግሞ ስም ማን ነው ብሎ ሲጠይቀው ደግሞ የነገረው ስም ትንሽ ለየት ይላል። እስከዛሬ ከሚያውቃቸው የአማልክቶች ስም የተለየ ነው። ኤልሻዳይ ነኝ፣ ሁሉን የሚችል አምላክ ነኝ። እስከ ዛሬ በፊት የነበሩት አማልክቶች የበዙበት ምክንያት ጠቅልለው ሁሉንም ስለማይችሉ ተከፋፍሎ የሆነ ነገር እንችላለን ብሎ ተስፋ ስለገቡለት ነበር ሲያመልክ ይኖር። አሁን ግን እንግዳ አምላክ መጣ፣ ሁሉን የሚችል። እነሱ ችለውም አይደለም እኮ እንችላለን አሉ እንጂ claim አድርገው እንጂ የሚችልም የለም፣ ሁላቸውም አይችሉም። እግዚአብሔር ግን ሁሉን የሚችል፣ ለመቻሌ ሌላ እርዳታ ሌላ አጃቢ የማያስፈልገው አምላክ introduce አደረገ ራሱ። እግዚአብሔር ሁሉን የሚችል ነኝ፣ ኤልሻዳይ ነኝ። ስለዚህ እንግዳ ወደሆነ revelation የመጣው፣ እንግዳ ወደሆነ አምላክ ነው የመጣው። ይህን አምላክ introduce አድርጎት ነው የገባው አብርሃም ወደዚህ መንገድ ውስጥ። ግን አመሉ አይታወቅም። እሱ ምን እንደሚሆን አይታወቅም። ምን እንደሚወድ ምን እንደሚጠላ ገና ስለማይታወቅ አንድ ችግር እንኳን መንገድ ላይ ወጥቼ ቢደርስብኝ ለቅሶ ድረሱ የሚል ቀባሪም ያስፈልጋል። አንድ ሰው we need somebody at least መልእክት የሚያደርስ ለቤተሰብ አስቡ። ግን እግዚአብሔር ሎጥ እስኪለየው ድረስ አብርሃምን እንደገና መልሶ ሲያገኘው አታነቡም? ዘፍጥረት 14 15 አካባቢ ይመስለኛል። ሎጥ ከተለየው በኋላ እግዚአብሔር አብርሃምን እንዲህ አለው ይላል። እስኪለይ ድረስ ምንም አላለውም። ድሮም እኮ ሲነግረው ወደማሳይህ ነው እንጂ ወደ አሳየሁ አላለማ። ገናም የሚቀጥል ማሳየት ስላለ አስጀምሮ ሳያስጨርሰው ቀጥ አለ እግዚአብሔር። ስለሚቀጥለው እንቅስቃሴ፣ ስለሚቀጥለው እርምጃ፣ ወዴት ቀጥሎ መሄድ እንዳለበት ሚነግረው ጠፋ። Envelope መካከላቸው ገባ። መጋረጃ በመካከላቸው ገባ። እሱና በእግዚአብሔር መካከል ሎጥ እስኪለይ ድረስ ጊዜ ወሰደ። የእግዚአብሔርን ድምፅ አልሰማም። መጋረጃ እስኪነሳ ድምፁ አይመጣም። በእናንተና በእግዚአብሔር መካከል ሽፋን የሚሆን የሚቆጠር ሊሆን ይችላል፣ ዘመድ ሊሆን ይችላል፣ ትምህርት ሊሆን ይችላል፣ እውቀት ሊሆን ይችላል፣ ስም ሊሆን ይችላል። እስኪነሳ ድምፁ የለም። ድምፁ በሌለበት ስግደት ቀጥሏል። ድምፁ በሌለበት አምልኮ ቀጥሏል። በሌለበት ሃይማኖት ማለት እግዚአብሔር presence በሌለበት ስርዓት እየፈጸሙ መኖር ማለት ነው ትርጉሙ። አይጠይቅም እንዴ ሰው? ወደማሳይ ብሎ አሳይቶኝ ሳይጨርስ የት ገባ አይልም እንዴ ሰው? የሆነ ነገር ተፈጥሯል በእኔና በሱ መካከል በዚህ ሁኔታ ውስጥ ብሎ መጠየቅ አልነበረበትም። አልጠየቀም። ስርዓት ቀጠለ፣ ይሰግድ ጀመር። በሌለበት ብዙ ሰዎች በሌለበት ነው የሚሰግዱት። መገኘቱ የለም፣ ህልውናው የለም፣ presence ኡ የለም፣ ፊቱ የለም። አቤት ስርዓት በደንብ ይፈጽማሉ። ሁለት ወይም ሶስት በስሜ ብለው ጠቅሰው ይሰበሰባሉ። እሱ ግን የለም። ያድንን። የእግዚአብሔር presence የሌለበት ጸሎት፣ የእግዚአብሔር presence የሌለበት አምልኮ፣ የእግዚአብሔር presence የሌለበት መጽሐፍ ቅዱስ ማንበብ ፈሪሳዊ ነው የሚያደርገው። ደግሞ ስሚዝ ዊግልስወርዝ፣ sorry sorry፣ አንድሬ ሙሪ የሚባል የእግዚአብሔር ሰው እንደዚህ አለ። በጸሎትና መጽሐፍ ቅዱስን በማንበብ ጊዜን ማጥፋት አለ። ምን በማድረግ? በመጸለይ ጊዜን ማጥፋት፣ መጽሐፍ ቅዱስን በማንበብ ጊዜ ማጥፋት ብቻውን የሚፈለገውን ማንነት አያመጣም። የሚፈለገውን ማንነት አይሰጠንም። ይልቁንም አለ በጸሎትና መጽሐፍ ቅዱስን በማንበብ ብቻ ጊዜ ማጥፋት ፈሪሳዊ ያደርገናል። ምን ማለት ነው? እኔ እኮ በቀን ይሄን ያህል ሰዓት ነው የምጸልየው። እኔ እኮ አስራቴን እሰጣለሁ። እኔ እኮ መጽሐፍ ቅዱስ በየዓመቱ አንብቤ እጨርሳለሁ ሚል ሰው ያደርገናል። ፈሪሳዊ ማለት ነው። ነገር ግን አለ በእግዚአብሔር መገኘት ፊት መጽሐፍ ቅዱስ ማንበብና መጸለይ እግዚአብሔርን ወደ መምሰል ልዩነቱ የተፈጠረው ምንድን ነው? ስርዓቱ ድርጊቱ አንድ ነው፣ ግን presence do you feel his presence ስትጸልዩ? አሁን እንደገባን ወዲያ presence ኡ ላይ ይሰማል። ግን presence ኡን ለማምጣት ጊዜ መውሰድ ያስፈልጋል። መጸለይ ትግል ነው። በዚህ ሀገር ወደ presence ኡ መግባት መገኘት ውስጥ feel እስክናደርግ ድረስ ትግል ነው። እንዲህ ነካክተህ አትሂድ። ነካክቶ መሄድ አደጋ ነው። ፓስተር ቾ የሚባሉት የ1 ሚሊየን ምዕመን ፓስተር ወደ ጌታ ሄደዋል። ምን አሉ ሲናገሩ? 5 ደቂቃ መጸለይ ካለመጸለይ ይሻላል አሉ። ነገር ግን 5 ደቂቃ መጸለይ አደጋ አለው አሉ። ምንድን ነው ሲባሉ ነካክቶ ሴጣንን ችግር ውስጥ በራሳችን ላይ ብዙ ችግር ማምጣት። አትነካኩ። ነካክታችሁ ከሄዳችሁ ብዙ መከራ በላያችሁ ላይ ሴጣን ያመጣል። እስከ መገኘቱ ድረስ መጸለይ ያለበት ሰው presence ኡን feel እስክታደርጉ ድረስ መጸለይ ያለባችሁ። አንዲት ሴት ስትናገር እንደዚህ አለች። በልጅነቴ ወደ ውስጤ የገባ principle ነው ከዚህ ሴት ያገኘው። መጽሐፏን ሳነብ እስከዛሬ ውስጤ ቁጭ ብሎ ኢፍ ዩ ካኖት ፕሬ አለች። መጸለይ ካልቻላችሁ if you ካኖት ፕሬ አለች፣ fight to pray አለች። መጸለይ ካልቻላችሁ ለመጸለይ ተዋጉ አለች። ለካ መጸለይ ስንችል አይደለም መጸለይ ያለብን፣ ለመጸለይም መዋጋት ይፈልጋል ማለት አይደል? እስኪ ለመጸለይም መዋጋት ያስፈልጋል ማለት እና ቀላል ነገር አይደለም። ሰተት ብለን ገብተን የምናደርገው ነገር አይደለም ማለት ነው። ጸሎት መጸለይ ካልቻላችሁ ለመጸለይ ተዋጉ አለች። If you can pray አለች። መጸለይ ከቻላችሁ ደግሞ አለ pray to fight አለች። ተዋጉ። ወደ ጸሎት መግቢያውም fight ነው። ጸሎቱም ራሱ ምንድን ነው? Fight ነው። Easy አይደለም። ለዚህ ነው አራትና አምስት ሰው እዚህ church ውስጥ 8 ዓመት ሳገለግል ማየው fight ይከብዳል። ውጊያውን አይወዱም። Ready made food ነው የሚፈልገው ሰው። So called prophet ሲመጣ ጥልቅልቅ ነው የሚለው church። የበሰለ ምግብ የሚያቀርብ ሰው ያለቀ የበቃለት ምግብ በምንድን በ DoorDash የሚኖር ሰው እና አያዋጣም፣ የትም አይደርስም። ሰውየው ሲሄድ እኮ እግዚአብሔር አብሮ ይሄዳል። እንደ ቤታችን ላይ ሰገነት፣ ጠረጴዛ፣ ወንበር፣ መቅረዝ ማኖር አይሻለንም እንዴ? አይሻልም እናንተ? ኧረ እባካችሁ እግዚአብሔር ሰዎች፣ ባለፈ ባገደመ ቁጥር ያ የእግዚአብሔር ሰው ወደ ቤቷ ይገባል። ታስተናግደው ነበር፣ ታበላው ነበር፣ ታስትቀበለው ነበር። የሆነ ነገር feel ታደርጋለች። Because of his presence ያ ሰው ተሸክሞት ከሚመጣው የእግዚአብሔር ክብር የተነሳ ቤቷ ውስጥ የሆነ ደስታ የሆነ relief ይሰማታል። ሰውየው ሲሄድ አብሮ ይሄዳል፣ አይቀጥልም። ብቻ ባለፈ ባገደመ ቁጥር ሁሉ ይሄን ሰው ታስተናግደው ነበር እና ያኔም እሱ ሲመጣ በር በከፈተችለት ባስተናገደች ቁጥር ሰውየው ተሸክሞት የሚመጣ የእግዚአብሔር ነገር በቤት ውስጥ ይጎበኛት ነበር። አንድ ቀን ግን ከሰሞነኛ በረከት እግዚአብሔር visitor ከሚሆን ነዋሪ እንዲሆን ፈለገ። በብዙዎች ቤት እግዚአብሔር visitor ነው፣ ጎብኚ ነው። በር በከፈትን ቁጥር የሆነ ነገር ሲያደርገን፣ በር ስንዘጋበት ደግሞ ስለዚህ ከዚህ ሰሞነኛ ከሆነ በረከት intermittent የሆነ ከሚቆራረጥ በረከት ቋሚ ወደ ሆነው በረከት ለመግባት ከቤቷ በላይ ሰገነት ላይ ጠረጴዛ፣ ወንበር፣ መቅረዝ፣ አልጋ ኖረችለት። ያኔ በሕይወቷ ተስፋ የቆረጠችበት ከእግዚአብሔር ጋር አልጣላም ብላ ወደ ቀበረችው የጸሎት ርዕስ እግዚአብሔር መጣ። ስጡት ለእግዚአብሔር ጊዜ። እና መጋረጃ ካለ እግዚአብሔር አይናገርም። የሚከለክል ነገር ካለ እግዚአብሔር አይናገርም። Envelope ካለ እግዚአብሔር አይናገርም። ስርዓት ግን ሊቀጥል ይችላል። Church መሄድ ሊቀጥል ይችላል። ሎጥ ሲለየው ነው እግዚአብሔር ወደሱ የመጣ ድምፅ። ጠቡም ሎጥም የተለየው ደግሞ በጠብ ነው። በአብርሃም ሎሌዎች እና በሎጥ ሎሌዎች መካከል ጠብ ተፈጠረ፣ በግጦሽ መሬት በከብቶች ምክንያት። ነገሩ እስከ ወዲያኛውም ዝምድናውን ችግር ውስጥ ስለሚከት conflict resolution ተጠቀሙና ነው የተለያዩ። በቃ አንተም ቀኙን ያዝ እኔም ግራውን ይዛል በሚል እንጂ በጥሩ መንገድ አይደለም። ብቻ እግዚአብሔር ያንን ሁኔታ ተጠቀምበት፣ ለየው። አንዳንድ ነገሮችን እግዚአብሔር ሊያላቅቀን ሲፈልግ በቀላሉ ስለማናውቅ አጣልቶ ነው የሚያለያየን። ደግሞ peacefully መተው ገብቶን ይሄ ሰውዬ ሸፍኖኛል፣ ይሄ ሰውዬ እግዚአብሔርን ላለማየት መጋረጃ ሆኖኛል፣ envelope ሆኖኛል፣ conceal አድርጎኛል ብለን መተው ሲያቅተን እግዚአብሔር ራሱን ለእኛ ሊያሳይ ሲፈልግ ችግሮች እንዲፈጠሩ ያደርጋል። ችግሮች እንዲፈጠሩ ይሆናል። እንደዛ አይሆንብን አይደል? አይሆንብን አይደል? አይሆንብን። እግዚአብሔር በአንድም መንገድ በሌላም ይናገራል። አንድም ሌላም፣ አንድ ብቻ አይደለም ማለት ነው መንገዱ።
ብዙ መንገዶች አሉት ማለት ነው። እና በዝርዝር አስቀመጣቸው መንገዶቹን። አፍላ እንቅልፍ ሰዎች ተኝተው ሳሉ በህልም፣ እስቲ ህልም በሉ፣ እግዚአብሔር ይናገራል። አንዳንዱ በህልም ለመጣው እግዚአብሔር ድምፅ ተገቢ የሆነ ምላሽ ስለማይሰጥ ወይም ፊልም አይቶ የተነሳ እየመሰለው ሰው ምን ይላል? ስለ ተሳሳቱ ጉበኞች፣ የማይጮሁ ውሾች ናቸው እነዚህ ጉበኞች፣ ዲዳዎች ናቸው እነዚህ ጉበኞች አለና አንዱም ከሚወቅስበት ነገር ምንድነው? ህልምን ያልማሉ፣ ይተኛሉ፣ ህልምንም ያልማሉ፣ ይነሳሉ ይላል። ምንም reaction፣ ምንም በህልሙ ላይ ምንም አይነት ወይ አያስጠነቅቁበት ወይ አይጠነቅቁበት። ፊልም አይቶ እንደተኙ፣ ፊልም አይቶ እንደተነሱ ነው የሚቆጥሩት። አንዳንዱ ሰው እግዚአብሔር በህልም ይናገራል። ቅዠትም እንኳ ቢሆን ለምን ቃዠ ተብሎ መጠየቅ አለበት። የሰማችሁ ነው። ተውት ህልሙን። ስትቃዥ ለምን ቃዥ? የሆነ አጥር አግኝቷል ማለት ነው። የፈረሰ አጥር፣ የፈረሰ መንገድ እኔ ጋር ጠላት አግኝቶ ቀን ground የሰጠሁት ነገር አለ በውሎዬ በምልልስ እንዴት ደፈረኝ ተብሎ አንድ እርምጃ መውሰድ ያስፈልጋል። ቅዠትም ቢሆን ራሱ አንድ የንግግር መንገድ ነው። እንዴ በር ከፍቻለሁ ማለት ነው። በደጄ ሲያደባ የነበረው ጠላት የሆነ ground ቤቴን ለመግባት በር አግኝቷል፣ access አግኝቷል። Door ከፍቼለታለሁ። ታውቃላችሁ፣ door የሚከፍቱ ነገሮች ለሰይጣን በር የሚከፍቱ ነገሮች እንዳሉ ታውቃላችሁ። ትዕቢት ሊሆን ይችላል፣ ንቀት ሊሆን ይችላል፣ ሐሜት ሊሆን ይችላል። ዲያብሎስ ፈንታ ሊያገኝባቸው የሚችልባቸው ነገሮች door በር ይከፍታል። እባብ በተንኮሉ ሔዋንን ሲያስታት door አግኝቶ ውይይት ጀመረች። በር ስትከፍቱ sensitive ነው። መንፈሳዊ ዓለም በጣም sensitive ነው። Door እንዳትከፍቱ፣ ለዲያብሎስን ፈንታ አትስጡ። ዲያብሎስ ጠፍቶ ሳይሆን ያልነካን ፈንታ አትሆኑ። ፈንታ ሲያገኝ ግን ቀጥ ብሎ አይደለም፣ ወደኋላ ሁሉ የመግባት መብቱ እየደነሰ ሁሉ የመግባት መብቱ የተጠበቀ። እና በር አትክፈቱ። በር ከፈተች ለውድቀታችን ምክንያት ሆነ። ስለዚህ ምንድን ነው ድምፁን የከለከለኝ? ምን ground አለ እግዚአብሔር በሕይወቴ ውስጥ እንትን እንዲል እንዳይናገረኝ ያደረገ ነገር? ስለዚህ በህልም እግዚአብሔር ሲናገር ምላሽ ተገቢ የሆነ robust የሆነ positive መልስ መስጠት ያስፈልጋል። በራሴ ህይወት ላይ ስለደረሰ ነው የምነግራችሁ። በ2022 ሆስፒታል 15 ገብቼ ከባድ የሆነ በሽታ በእኔ ላይ መጥቶ necrotizing pancreatitis የሚባል ህመም፣ እኔ ስሙን ራሱ አጥንቼ ነው በመከራ ያገኘው። የሆነ አረፍተ ነገር ነው የሚመስለው እና ሰው ሲነግረኝ ነው የደነገጥኩት። ሆስፒታል ተኝቼ ወጣሁ። እግዚአብሔር ታደገኝ። ክብር ለእርሱ ይሁን። ግን የሚገርመው ነገር ማስታወሻዬን ወደ ኋላ ሄጄ ስመለከት ከአንድ ዓመት በፊት እግዚአብሔር በህልም አሳይቶኝ ነበር። ጽፌዋለሁ። ለልጆቼ እንዲህ እያልኩ ነው የነቃሁት። ዛሬ አታገኙኝ ነበር፣ እግዚአብሔር ጣልቃ ገብቶ ነው የዳንኩት ብያቸው ህልሙ ላይ ዘጋው። ግን አልጸለይኩም። ከየትም አምጥቼ አይደለም። ህልምን ያልማሉ ይነሳሉ። ፊልም እንዳየ ሰው አይቼ ተነሳውና በልሽ ይገርማል ምናምን ብዬ ተውኩት። React አላደረኩም። መጸለይ ነበረብኝ። ምንድን ነው ይሄ ነገር ብዬ ጊዜ መውሰድ ነበረብኝ። ዝም ብዬ ተውኩት።
ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ አንዳንዴ በርትተን አይደለም፣ እሱ በርትቶ ነው የከረምነው። ስሙ ይባረክ። እና በህልም ይናገራል እግዚአብሔር። እሺ፣ በአንድም በሌላ መንገድ አይደል? ሁለተኛ በምን ይናገራል? አፍላ እንቅልፍ ተኝቶ ሳሉ ይናገራል። ከዛስ በራእይ ይናገራል። ከዛስ ልውረድ ቶሎ ቶሎ። መጨረሻ ላይ አልሰማ ስንል ህልሙንም ራእዩንም ምኑንም አልሰማ ሲሉ ደግሞ በደዌ ባልጋ ላይ ይገስጸዋል። የመናገሪያ አንዱ ዝርዝር እኮ ነው። ከዝርዝሮች ውስጥ አንዱ ነው። በደዌ በአልጋ ላይ ምን ያደርገዋል? ይገስጸዋል። ህልም ያማል? ህልም ያማል አይደል? ህልም ለማየት ፈቃድ ትወስዳላችሁ ከመስሪያ ቤት? ስራ አትፈቱም ማለት ነው። በጀት አይጠይቅም ማለት ነው ህልም አይደል? Okay፣ መተኛቱን ታቋርጣላችሁ እንዴ? ህልም ስታዩ መተኛቱ ሳይቋረጥባችሁ፣ አቤት የእግዚአብሔር ቴክኖሎጂ ህልም እንድታዩ ያደርጋችኋል። The easiest በሆነ የእግዚአብሔር መናገር ምላሽ ካልሰጣችሁ the hardest በሆነ መንገድ እግዚአብሔር ይመጣል። ግን ዓላማው ምንድን ነው? ወደ ሰውን ወደ ህይወቱ ይመልስ። ክፍሉን አንብቡት ኢዮብ ላይ ሰውን ወደ ህይወት ይመልስ ዘንድ፣ የቀናውን መንገድ ለሰው ያስታውቀው ዘንድ ብሎ ነው የሚዘጋው። ክብር ለእርሱ። ተመለሱ ይለናል፣ እንዲያርጉ ይለናል። ተገቢ ምላሽ መስጠት ጥሩ ነው። የጠላት አሰራር ብሎ ሁሉ ነገር ጠላት ላይ መደብደብ ጥሩ አይደለም። እጅን ወደ ብብት መመለስም ጥሩ ነው። እጅን ወደ ብብት መመለስ አይደል ያለው? እና አብርሃም እግዚአብሔር ወደ ተሻለ ነገር ሊያወጣ ፈልጎ ያስጀመረው ጉዞ ላይ ሎጥ ገባ። መጋረጃ ባለበት እግዚአብሔር ማየት አይቻልም። እግዚአብሔርን መናገር ድምፁን መስማት አንችልም። Envelope አለ፣ መሻገር አለባቸው። ሳምንት እንቀጥላለን። ሳምንት በዚሁ በመሻገር ላይ አልጨረስኩም። ክብር ለእግዚአብሔር ይሁን። ግን ማሻገር እግዚአብሔርን ፊት ለፊት ለማየት አይነተኛ ነገር ነው እያልኳቸው፣ ተከበን እያለን እግዚአብሔር ምን ቆጥሮ ልባችንን የጣልንበት ቀልባችንን የጣልንባቸው ነገሮች ባሉበት እግዚአብሔርን ድምፅ መስማት አንችልም። ወደዚህ encounter መግባት አንችልም እያልኳቸው እናሻገር። ጸልይ። 57 ደቂቃ ነው የሰበኩት። ቆመን እንጸልያለን። ሁላችንም ሰብሰብ እንበል፣ ረጋ እንበል። በእግዚአብሔር ፊት ነው ያለነው። እንረጋጋና እንጸልይ። ፊትህን አብራልን። We need you badly በሉት። እግዚአብሔር በጣም ነው የምፈልግህ። መገኘቱ ያሳርፋል። ፊቱን እንፈልግ። ድነን የምንቀረው በሱ ነውና ፊትህን ወደ እኔ ከመለስክልኝ፣ በእኔ ደስ ካለህ፣ ካልተቆጣኸኝ አለች ዘማሪዋ። We need God's presence. እልፍ ቀናት በሌሎች አደባባይ ከመቆየት ይልቅ አንዲት ቀን እርሱ ባለበት በመገኘቱ ፊት ማሳለፍ ትልቅ ነገር ነው። እልፍ ያስንቃል። አንድ ቀን ግን እግዚአብሔር እልፍ ያስንቃል። እልፍ በአስር ሺዎች የሚቆጠሩ ቀናት በሌላች አደባባይ ከማሳለፍ ይልቅ አንዲት ቀን በአደባባዮች አንተ ባለበት፣ አንተ በምትገዛበት፣ አንተ በምትናገርበት፣ አንተ በምትመራበት ቦታ መገኘት ከ10,000 ቀናት በሌላ ቦታ ከማሳለፍ። ወንድሞችና እህቶች፣ ፊቱን የሚከለክል envelope የሆነ ሎጥ የሆነባችሁ ነገር ምን ይሆን? አንዳንዶቻችን ትዳር ሎጣችን ነው። ለአንዳንዶቻችን እውቀት፣ ሀብት፣ ገቢ፣ ስራ ሎጣችን ነው። ቱል ቱል እያልን ጌታ ሊመጣ ነው። በደጅ ነው። ምልክቶቹ ሁሉ የሚያሳዩት እግዚአብሔር በደጅ ነው። ሳንሰራ ሳንሰራ እግዚአብሔርም ሳይሰራልን ዘመን ይላል። አቤት ድንዛዜ፣ አቤት አለመደንገጥ፣ አቤት አለመፍራት። ለመድነው፣ ቤቱን ለመድነው፣ ቋንቋውን ለመድነው፣ ጸሎቱን ለመድነው፣ መተቸቱን ለመድነው። መኖር ግን የለም። መኖር ግን የለም። ተለማመድን፣ በጣም ተለማመድን እና ቀለለብን የእግዚአብሔር ነገር። ምሕረት ያርግልን፣ ምሕረት ያርግልን። Hardest መጥቶ እግዚአብሔር ሌላ ችግር ውስጥ ከሚከተል እንዳንበላሽበት smooth በሆነ መንገድ እግዚአብሔር ወደኛ ሲመጣ ችላ አትበሉበት። ዋጋ በሚያስከፍል መስራት እንኳን እስክታቆሙ ድረስ ሊወስዳችሁ ወደሚችል ችግር ውስጥ ሊገቡ ትችላላችሁ። እግዚአብሔር ከምትሰበስቡትና ከያዛችሁት ገንዘብ በላይ እሱ ስለሚበልጥ እንደዛ ይመጣል። እግዚአብሔር አይቀርም፣ ይመጣል እግዚአብሔር። ሌባውን ባየ ጊዜ ከእርሱ ጋር አብረህ ትሮጥ ነበር አለ። እድል ፈንታህን፣ ውሎህን፣ አዳርህን ከአመንዝሮች ጋር አደረግክ አለ። ደግሞ ኪዳኔን መጥተህ ትወስዳለህ አለ። ይህን ሁሉ አድርገህ ዝም አልኩ፣ እኔ እንዳንተ ሆን ዘንድ ጠረጠርክ ይላል መዝሙር 50። ዝም ስላልኩ እኔ እንዳንተ ሆን ዘንድ ጠረጠርክ፣ አለዛ ንቃ ዘልፍሃለሁ አለ፣ እመጣለሁ አለ። የሚያድን የለም። እግዚአብሔር ከመጣ የሚያድን የለም። ምንም የምንሸሸግበት የለም። ከሌሎች አደጋዎች ኢንሹራንስ ልንገባ እንችላለን። ከአደጋው ግን አያድኑንም። አደጋው ከሚያስከትለው ጉዳት ነው የሚያግዙናል። ከእግዚአብሔር የሚያድነን የለም። በዚህ መንፈስ ሆነን የጌታ እራት እንወስዳለን። ስሙ ይባረክ። የሚናገር አምላክ፣ የማይሰለችን አምላክ የእግዚአብሔር ስም ብሩክ ይሁን። ስለሚወደን ነው። እኔ የምወዳቸውን እገሥጻለሁ አይደል የሚለው? ስለሚወደን ነው። ፍቅሩ ነው። እና የጌታ እራት በምንወስድበት ሰዓት በክርስቶስ ኢየሱስ ላይ ያለንን የግል እምነት individual personal የምንገልጽበት ሰዓት ነው። አምላካችን በግልም በሕይወታችን ውስጥ ያደረገው ነገር አለ እና በእርሱ ላይ ያለን የግል እምነት የምንገልጽበት አጋጣሚ ነው። እሱን ነው የምናስበው። በቃ ዛሬ እዚህ ቦታ ከመሆናችሁ በፊት ለዚህ ቦታ ለመገኘታችሁ ምክንያት እኮ ኢየሱስ ነበር። እንዳንረሳ። ለደህንነታችን ያደረገውን የምናስብበት የምናስታውስበት ሰዓት ነው። ከዚህም በላይ ወደዚህ አካል የተጨመርንበት ወደ አንድ አካል ከዘር፣ ከገድ፣ ከነገድ፣ ከቋንቋ፣ ከወንድ ሳይል፣ ጾታ ሳይለይ እግዚአብሔር ወደ ክርስቶስ body፣ ወደ ቤተ ክርስቲያን የተጨመርንበት፣ አንድ ሀሳብ፣ አንድ ፍቅር፣ አንድ አይነት እሴት፣ አንድ አይነት መሰጠት፣ አንድ አይነት ራዕይ ወዳለበት ህይወት ያመጣን ጌታ ስሙ ይባረክ። እሱን እናስባለን። በእነዚህ እውነቶች የተገመደ ህይወታችንን እናስባለን። ራሳችንን ደግሞ እንመረምራለን። ለጥቂት ደቂቃ እርስ በርስ ያለንን ፍቅር እንመረምራለን። እርስ በርስ ያለን ግንኙነት እንመረምራለን። ለክርስቶስ ያለንን ታማኝነት እንመረምራለን። ታማኞች ናቸው ለጌታ። እሱ ታማኝ ነው፣ ጥያቄ ውስጥ አይገባም። እሱ ታማኝ ነው። ለማያመሰግኑትም ቸር ነው። ለጥቂት ደቂቃ እናስባለን። አቅጣጫችን ወደ እሱ እናደርጋለን። Tune እናደርጋለን አእምሯችንን። ጌታ ኢየሱስ አልፎ በተሰጠባት በዛች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህን ለመታሰቢያዬ አድርጉት አለ። እንደዚሁም ከራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያዬ አድርጉ። ይህን እንጀራ በበላችሁ ጊዜ ሁሉ፣ ይህንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። ስለዚህ ሳይገባው ወይም ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ሥጋና ደም ዕዳ አለ። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ፣ ከጽዋውም ይጠጣ። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል። ራሳችንን ብንመረምር ግን ባልተፈረደብን ነበር። ስለዚህ መመርመር ነው የሚያስፈልገን እንጂ አለመውሰድ አይደለም። መመርመር። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ፣ ከጽዋው ይፈትን። ከመፈተን ቀጥሎ ፈትኖ መልስ ሰጥቶ ለዛ ላየው ጉድለት ላየው ነገር መልስ ሰጥቶ ከእንጀራ መውሰድ ይቻላል። ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን። Still እግዚአብሔር ደህንነታችንን ሲጠብቅ ታያለህ። ስለዚህ ወንድሞቼ ሆይ ለመብላት በተሰበሰባችሁ ጊዜ እርስ በርሳችሁ ተጠባበቁ። ሽማግሌዎች ወደዚህ ትመጣላችሁ። ጥቅሱን መልሼ አነብና ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁ። ጌታ ኢየሱስ አልፎ በተሰጠበት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህን ለመታሰቢያዬ አድርጉ። እንደዚሁም ከራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁ ጊዜ ሁሉ ይህን ለመታሰቢያዬ አድርጉ። ይህን እንጀራ በበላችሁ ጊዜ ሁሉ ይህንን ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። ስጋውም ደሙም በአንድ ላይ ስለሆነ እዚህ ቦታ ያለው በተለያየ ጊዜ ለተለያዩ ጥቅሶችን ተጠቅመን ሳይሆን አንድ ላይ አጠቃላይ ሆን አድርገን ስለምንወስድ ሌላ ጊዜ እንደዛ ሲደረግ ይደረጋል እና ለዚህ ነው በአንዴ የምናደርገው።
ስለዚህ ስለ ስጋውም ስለ ደሙም ወንድማችን እጅጉ ይጸልይልናል።
ጻድቅ አባት፣ የዘላለም አምላክ ልዑል እግዚአብሔር እናመሰግናለን።